ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እህታችሁ ሜላት ነኝ። ለቻናሌ subscribe አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like እያደረጋችሁ በ comment አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን ማለት ነው። ውዶቼ like like ማድረጋችሁ እንዳትረሱ፣ እንዲሁም share አድርጉ። ስለምትከታተሉን ወዳችሁና ፈቅዳችሁ ስለምትከታተሉን ከልብ እናመሰግናለን። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? እንኳን ደህና መጣችሁ ሁላችሁም ብያለሁ። Like አድርጉ። Like ማድረጋችሁን እንዳትረሱ። እንግዲህ ዛሬ ይህን ሰሞን ባለው ግርግር፣ ምን ሁልጊዜ ነው ግርግር ሚዲያ ላይ፣ እኛ ትንሽ ነገር ካገኘን በሚዲያ ላይ ግርግር እናበዛለን እና እንግዲህ ዛሬ በሳሪ ጉዳይ ነው የማወራው ማለት ነው። እንግዲህ አንዲት እህታችን ከ2 ዓመት በፊት ከአንዲት ጓደኛዋ ጋር ትተዋወቃለች። እንዲሁ ሱቅ አላት ልጅቷ። ከሱቋ መታ ትተዋወቃታለች። ጓደኝነት አብረው ይፈጥራሉ። ከዛ በኋላ ጓደኛ ከሆኑ በኋላ ያችኛይቱ ቤት ባል ስላላት እኔ ጋር መተሽ መኖር ትችያለሽ ለብቻሽ ቤት ኪራይ ከምትከፍሊ ብላ ታግባባታለች ማለት ነው። አግባብታት ወደ ቤቷ ትወስዳታለች። ከቤቷ ከወሰደቻት በኋላ ይችን ልጅ አብረን እንስራ፣ እኔ ጤፉን አስመጭልኝና ከኢትዮጵያ እኔ እንጀራ እየጋገርኩ አንቺም ስራሽን እየሰራሽ አብረን እንስራ፣ ግን ኢኮኖሚው ብሩ የለኝም ብር ካንቺ ነው ምናምን ብላ ትስማማለች። እሺ ብላ ይችኛይቱም እንግዲህ ያው በየዋህነት እኛ ስራ ስንጀምር ሁሉም በዛም በዚህም ብለን ማደግን ስለምንፈልግ እሺ ብላ ያች ጓደኛዋ ጋር እንግዲህ ተስማምታ ያላትን ሳንቲም ስንት ዓመት ሰርታ ያጠራቀመችውን በመዳም ቤትም ሆነ በሸቀጥም ሆነ በማንኛውም ቦታ እንግዲህ ሰርታ ያገኘችውን 50,000 ድርሃም በዚህ ሀገር ማለት ነው ለዛች ጓደኛዋ አምና ትሰጣታለች ማለት ነው። ይህች እህታችን አምና ስትሰጣት እንግዲህ አብረው ሊሰሩ ተስማምተው ነበረ። ወረቱን እሷ ሆና እንግዲህ ጉልበት ያችሁን እየጋገረች ጤፍ እያስመጡ እየጋገረች ለመሸጥ ተስማምተው ነበረ ማለት ነው። በጊዜው ግን ያቺ ሌላ ሴራ ነበር ያሴረችው። ያው እኛ ሀበሻ ስንባል አንዳንዴ በሰው ላይ እንትን ለማለት እንጂ ምቀኛና ተንኮለኛ እንደኛ የለም። ከራሴ ጀምሮ ማለት ነው። ማንም ማንን ነፃ ማውጣት አይችልም። ማንም በማንም መፍረድ አይችልም። ሳሪም ስለተናደደች ይህንን ነገር ብትናገር ሁላችሁም ተነሳችሁባት። መልካም ስራ ስትሰራ እስከዛሬ ሳሪ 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 ስትሉ ነበረ። ትናንትና ግን ተናዳ ባለችበት ሰዓት ያለ ስሟ የማታውቃትን ሴት ጓደኛዋ ነሽ፣ አንቺ ሌባ ነሽ፣ አብረሽ ሰርቀሻል ብላችሁ ተባባሪ ነሽ ብላችሁ ስሟን ስታጠፏት ተናዳ ነው ያን ቃል የተናገረችው እንጂ ሳሪ የመናገር ሲጀምር የመናገር እንትን ኖሮባት አይደለም ማለት ነው። በእሷ ቦታ ሁናችሁ መረዳትና በእሷ ጫማ መሆናችሁ ማየት ሲገባችሁ ሁላችሁም እየተነሳችሁ ዛሬ ላይ የሆነ ነገር በተከሰተበት ላይ ቁስል መስደድ እንጨት መስደድ እንደሚሆን ነገር ሁሉ በቁስል ላይ እንጨት መስደድ ትሰዳላችሁ። እየተነሳችሁ ሁላችሁም እየተነሳችሁ እንጨት ትሰዳላችሁ አይደለ? ሁላችሁም በሳሪ ላይ ነው። ሁላችሁም እንዲህ አለች እንዲህ አለች እንዲህ ብላ ተሳደበች፣ ተናዳለች። እሷ ታዲያ ያለ ስራዋ ባልበላችሁ መከራዋን ከዚህ ቀደም ታሜ ባደረገው ነገር ልክ ታሜን ታውቀዋለች እና እሷ አንቺ ሌባ ነሽ፣ አንቺ የሱ ተባባሪ ነሽ፣ አንቺ እንዴት እሱን አትናገሪም፣ አንቺ እያላችሁ ቁም ስቅሏን አበላችኋት። አሁን ደግሞ ይችን ልጅ አታውቃትም። እዛ ጋር ዝግጅት በነበረበት ሰዓት ሁሉም ሰው እንግዲህ አሁን እሷ ለምሳሌ በሚዲያ ታዋቂ ስለሆነች ካጠገቧ ሆኖ ፎቶ ለመነሳት ይፈልጋል። ስለዚህ ያችም ሴት እንግዲህ ሲጀመር ሌባዋ አይደለችም ከእሷ ጋር የተነሳችው እየተባለ ነው አሁን ላይ። ያቺ ያንን ገንዘብ የዘረፈችው ወይም ያን ገንዘብ የካደችው ሴት አይደለችም እየተባለ ነው። እናንተ ሳታረጋግጡ ሂዳችሁ እሷ ሌባ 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 የሌባ ተባባሪ ሌባ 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 እያላችሁ አጨናንቃችኋት። አይምሮዋን ስታጨናንቋት እሷም ያልሀሰበችውን ልትናገር ቻለች ማለት ነው በንዴት። እና እናንተ ግን ምን አይነት ናችሁ? እንደው አስተውላችሁ እስኪ አስቡ አስቡ። ይሄ ሚዲያ ተመቸን ብላችሁ በቃ እየተነሳችሁ ያንም ያንም መዝለፍ ብቻ ነው እኮ ስራችሁ። እከሌ ጀግና እከሌ እንደዚህ የሚባልበት አይደለም። ሀቡ እግዚአብሔር ይስጣት። አዎ እያገዘቻት ነው፣ እየረዳቻት ነው። ግን ሁሉም እንደ እሷ ይሆን ሁሉም በእሷ ጫማ ይሆን ማለት የለባችሁም። ይች ልጅ ሀቡ እዛ ጋ እያከመች ሰዎች ጋር እየተዝናናች ነው የምትውለው። ይች ልጅ ደግሞ ዛሬ ተሸጠ አልተሸጠ በብዙ ነገር በዚህ እርዳታ ያጨናንቋታል። በዚህ ብዙ ነገር ነው አይምሯን የሚያጨናንቃት። በዛ ላይ ደግሞ ባልደረሰችው ባላደረገችው ነገር ሶስት ጊዜ አራት ጊዜ ስሟ እየጠፋ ነው። ይች ልጅ ደግሞ በማታውቃት ገብታችሁ ታውቂያታላችሁ፣ ሌባ ተባባሪ ሌባ እያላችሁ አንቺ ጓደኛ ስለሆነች ነው የሸፋፈንሽው፣ እንዴት አላወጣሽውም እስከ ዛሬ እንዴት አላረግሽም እያላችሁ ቁም ስቅሏን ስታበሏት እሷም ተናዳ ይሄን ቃል ልትናገር ቻለች ማለት ነው። እና በሳሪ ላይ እየተነሳችሁ ሁላችሁም ጤነኞች ናችሁ፣ ግን ጤነኞች ናችሁ። እዛ ጋር ሄዳችሁ comment ላይ ሁሉም እንዳለ ሌባ ያለ ሌባ ነገር ሌላ የሚል የለም። ሁላችሁም ሌባ ሌባ ሌባ። ይቺ ሴት ምንም 5 ሳንቲም የማታውቀውን እንዴት ለምንድን ነው እንደዚህ የምታደርጉት? ጥሩ ነው ወይ? እግዚአብሔርን ጥሩ ነው ወይ? ይሄ ማለት ነገ ስለእናንተ ምን አይነት ነገር ነገ ጧት ድረሱልኝ ስትሏት የምትደርስላችሁ እኮ እሷ ናት። ነገ ጧት ሂዳችሁ ከበሯ ላይ ስንቱን ነው እያነሳች ያለችው ሳራ። አንድን ጥፋት ሳይሆን ብዙውን የምትሰራውን መልካም ነገር ማየት አለባችሁ። አንዲት ቃል የወጣችሁን ቃል ሳይሆን በንዴት እኛ ውስጣችን ብዙ ነገር አለብን። ስንናደድ የምንናገረውን አናውቅም። ሁላችሁም ታውቃላችሁ ይሄን ነገር። ግን ያችን ቃል አወጣች ብላችሁ ሳይሆን እንደዚህ ይሄን ያክል የምትወርዱባት መልካም ስራ የሰራችሁን ነው ማየት ያለባችሁ። ዛሬ እች ልጅ ምን ላይ ሁና ነው? ሁላችሁም ስታጨናንቋት ስታናድዷት ነው comment ላይ እማታውቃትን እንግዲህ እማታውቃትን ያለዛ ቀን ያዛን ቀን ራሱ ያው ፎቶ ተቆርጦ ሲወጣ እንጂ ሲጀመር አታውቃትም። ይችን ልጅ ይችን ሴት የምትባለው አላቃትም እያለች ነው አይደለ? እናንተ ግን በግድ ጓደኛሽ ናት ታውቂያታለሽ፣ አውቀሽ ነው የሸፋፈንሽላት ብላችሁ አይምሮዋን አጨናነቃችኋት። ስለዚህ ያን ነገር እንድትናገር አደረጋችኋት ማለት ነው። አሁንም ቢሆን እየሄዳችሁ እከሌ ጀግና፣ ሀቡ ጀግና፣ ጀግንነት አይደለም ይሄን መልካምነት ነው። ገብቷችኋል? ህዝብ ነው። እኛንን እኮ የምናግዛት ለዚች ልጅ ማለት እንደ ህዝብ ነው፣ ህዝብ ነው። ለህዝብን ደግሞ እነሱ ሚዲያ ስላላችሁ ተመልካች እኛ ሄደን ስለምንመለከታቸው ያንን የባሰውን የከፋውን ሰው ሲያቀርቡልን እኛም ደግሞ በቻልነው አቅም እናግዛለን አይደለም። ስለዚህ ሁሉንም በጥፋቱ ነው እንጂ እናንተ እንትን ማለት ያለባችሁ ያለ ጥፋቱ ከሌ እንዲህ ናት ለምን እንዲህ አለች፣ በእሷ ጫማ ሆናችሁ እናንተ የምታስቧት መስሎ አይባልም። ይቺ ልጅ ምን ሆና ነው እንዴ? ከውስጧ ሌላ ነገር ብዙ ነገር በሚባልበት ሰዓት እናንተ አይደለም ይሄንን ብዙ ነገር ትናገራላችሁ እናንተ ብትሆኑ ማለት ነው። ይቺ ልጅ እኮ ለእኛ ስትለፈልፍ ስትደርቅ፣ ለእኛ በተለይ ለስደተኞች ስንት መከራዋን ስታይ የምትውል ናት። በተለይ ለስደተኞች ማለት ነው። ይህን ነገር ነው ማሰብ ያለባችሁ ወይስ አንዲት ቃል አውጥታ የተናገረችውን ቆራርጣችሁ ቀጣጥላችሁ እንትን ብላችሁ አንጥታችሁ እሷ ላይ መፍረድና መውረድ ነው ያለባችሁ? ኧረ ተው ግን እግዚአብሔርን ይሄ ነገር የት ነው የሚያደርሳችሁ? ተው እንዴ! ስራዋን ትታ እኮ ነው፣ ስራዋን በሰራችሁ ልክ ነው ኮሚሽን የሚከፈላት። ይችል ስራዋን ትታ እኮ ነው ለእኛ እያገዘች የተቸገሩትን የወደቁትን እያነሳች እርዳታ እዛ ጋር እያሰባሰበች ቁጭ ብላ የምትውለው። እኛን ያገዘች እህቶቿን ከጎናችን ሆና ያገዘች መስሏት ነው ስራዋን ትታ። ምክንያቱም ያን ስራ እሷ እኔ ምንም አልችልም ነጋዴ ነኝ ብላ እኮ ማባረርና ማቆም ትችላለች፣ ግን አትችልም። ታውቃላችሁ፣ አንጀቷ አይችልም። ምስኪን ናት። በማታውቀው ነገር ባልበላችሁ ባልሰረቀችሁ እንዲህ ግድ ሌባ ነህ ብላችሁ ሰው ላይ ትፈርዳላችሁ። ይች ልጅ አዎ መጥፎ ነገር ተደርጎባታል። በተደረገባት ነገር ከጎኗ ሆናችሁ እሷን መደገፍ ሲገባችሁ እየሄዳችሁ እሷን ማጨናነቅ፣ እንደገና የሌለውን ፎቶ እሷ ያልሆነችውን ፎቶ አንጥታችሁ መለጠፍ። ያች ልጅ ራሱ አይደለችም ተባለ እኮ አይደለችም። እናንተ ግን በምን የለሽብን አንጥታችሁ ይች ልጅ የስራ ጓደኛ ናት፣ ይች ልጅ እንዲህ ናት፣ ይች ልጅ ሳራንም አላቃትም አለቻች። እንግዲህ እንደ አጋጣሚ ከፎቶ ልነሳ ከፎቶ ገብቼ እንጂ አላቃትም አለቻች ልጅ። እኔም ሌባ አይደለሁም። እሺ ምን ትሆኑ አሁን? አሁንም ሌባ እያላችሁ ነው ሳራን። ኧረ ይቅር ይበላችሁ መድኃኒዓለም እግዚአብሔርን። ተው ተው ተው፣ ጥሩ አይደለም። ያች ልጅ በህግ መሰረት አብራችኋት ህግ ላይ የምታውቁ አብራችኋት እንትን የምትሉ አዎ እስከ ጥግ ድረስ ይሉ። ምክንያቱም ሴትዮዋ ፍርዷን ማግኘት አለባት። ያቺ ጓደኛ ነኝ ብላ ተጠግታ ብሯን ዘርፋ ከብሯ በላይ ደግሞ ገላዋን እንግዲህ ሸዋር ስትታጠቡ ገላዋን አርቃኗን ፎቶ አንስታ በዛ እያስፈራራች አሲድ ደፋብሻለሁ፣ እገልሻለሁ፣ ፈልጥሻለሁ እያለች ጭራሽ እያስፈራራች ህይወቷን እስከምጠላ ድረስ መኪና ውስጥ እስከምገባ ድረስ የምታደርግን ያችን አረመኔ እሷ ቅጣቷ ማግኘት አለባት። አሲድ ልደፋባትን ቢችል እንደዚህ አይነት ወንጀለኛ ሴት ላይ ነው። ግን እናንተ ምንም ወንጀል በምንም ነገር የሌለበት ንጹህ ሰው ላይ መታችሁ ትፈርዳላችሁ። ወንጀለኛው ላይ ምንድነው አህያውን ሲፈሩ ዳውላ ላይ የሚባለው ዋናውን ፈርታችሁ ምንም የማታውቀው ላይ መታችሁ የምትጮሁት እና የስዳጅ ዱባ እኮ አይደለችም እሷ። እንዴ ምን አስባችሁ ነው?
ስራዋን መስራት እኮ ትችላለች። እሷ ማንንም ማገዝም መርዳትም ግዴታ የለባትም ሲጀመር ማለት ነው። ወዳና ፈቅዳ ነው ለእኛ እያገዘች፣ ስደተኞች እንደኛ ስደተኛ እንደኛ መዳም ቤት ሰርታ ስላለፈች ዛሬም ስራዋን እያቆመች፣ ስራዋን እየተወች፣ በጎን እየተወች ለእኛ ስንት ነገር ስትሆን የምትውለው ማለት ነው። ስለዚህ ማስተዋልና ማሰብ የሚባል ነገር አለ። የምትሳደቡት ሌላ ነገር ውስጥ የምታስገቧት እናንተው ራሳችሁ የመዳም ቅመሞች ናችሁ። ነገ ጧትም ሄዳችሁ የምታለቅሱት እናንተ ናችሁ። አግዙ ይብላችሁ። ለምንድን ነው እንደዚህ የምታደርጉት ነው? ከተበዳይ ጎን ካቆማችሁ ያን ሰው እስከ ጥግ ሄዳችሁ ማጣራት አለባችሁ ማንነቱን። አሁን ለምሳሌ ሀቡ እስከ ጥግ ሄዳ አጣራች አይደል? ልጅቷ ትረዳ፣ ብሯ በእጇ ይግባላትና ያንን ያክል እሷ የወሰደችባትን ያክል ብር ከእጇ ላይ ከገባ በኋላ ፎቶዋን እስከ ባሏ እስከ ወንድሟ ድረስ ለጥፋለሁ ብላለች። ስለዚህ ታገሱና ጠብቁ። እሷ በተግባር እየሰራች ነው፣ ሀቡ ማለት ነው። በተግባር እየሰራች ነው። የተግባር ሰው ናት። በተግባር እየሰራች ነው። በተግባር ሰርታ ታሳያችኋለች። ነገ ጧት ደግሞ ጠብቁ እስኪ። እናንተ የለጠፋችኋት ሴት ናት ወይስ ሌላ ሴት ናት የምትወጣው? የዛኔ ጠብቁ። ስለዚህ ያን ፎቶ ለማየት ደግሞ የጓጓችሁ ማለት ነው ቶሎ በሉና ብሩን ሙሉላትና ማለት ነው ፎቶውን ማየት ትችላላችሁ። ታያላችሁ። አይዟችሁ ማን እንደሆነች የዛኔ እንደዚህ የምታደርገው፣ በገዛ እህቷ ላይ እንደዚህ አይነት ጭካኔ ስራ የምትሰራው ማን እንደሆነች ትታወቃለች። ምክንያቱም በዚች ልጅ ብቻ አይሆንም ይሄን ነገር የጀመረችው፣ ሌሎችም ልጆች ጋር እንደዚህ እያደረገች፣ እቺ ልጅ ሚዲያ ላይ ስለወጣች ሊሆን ይችላል እንጂ ሌሎችም እህቶቻችንን እንዲህ አድርገው ሊሆን ይችላል። እሷ እስከ ባሏ የሰው ገላ ፎቶ እያነሱ እንደዚህ የሚያስፈራሩ ከሆነ በእሷ ብቻ አይሆንም የተጀመረው። ስለዚህ ሌላም ነገር ስለሚኖርበት እኛ ታውቃላችሁ መታገስ የሚባል ነገር አለ። በትዕግስት ጠብቀን ይችን እህታችንን ማገዝ ካለብን አግዘን፣ መርዳት ካለብን ረድተን ያ ብር ይሙላ። ከዛ በኋላ ሌባው ማን እንደሆነ ይወጣል። ህግም እንግዲህ የሚጠይቃትን ህግም የሚለኝ ብላለች እሷ እንግዲህ ብላለች አሉ። አቅም ባገኘችው 10 የሚሆን 5 በየወሩ እንድትከፍል ነው የሚለው። አሁን 5,000 ብር ሂዳ ፍርድ ቤት ነው ምንድን ነው ሰጥታለች ተብሏል። ይቺ ሴት ማለት ነው። ግን በዚህ የምትገላገል አይደለችም። ምክንያቱም የሰራችው ስራ 2 ዓመት ሙሉ ይቺ ልጅ እያሰቃየቻት፣ እያስፈራራቻት፣ ብዙ ነገር እያደረገቻት ስለቆየች ቅጣቷን ማግኘት አለባት። ተስፋ ቆርጣ መኪና ላይ እስከምትገባ ድረስ ያደረሰቻትን ሴት ቅጣቷን ማግኘት አለባት። ከዛ ላይ ደግሞ በሚዲያ ወጥታ ባለቀሰችው መጥታ አሲድ ደፋብሻለሁ፣ እገልሻለሁ እያለች ያን ያክል የሰቀቀን አዳር ወይም ውሎ እንድትውል ያደረገቻትን አረመኔ ቅጣቷን ማግኘት አለባት። እንዴ ግዴታ የተከሰሰችበት በብርና በራቁት ፎቶ፣ ራቁት ፎቶ እኮ ወንጀል እኮ ነው። ይሄንን ግልጽ አድርጎ አልተከሰሰ እንደሆነ እንጂ እንዴትስ የዚህ ሀገር መንግስትስ እንዴት አላሰራትም? አልታሰረችም እንዴ? አልታሰረችም? ስሜተኛ ሁኜ እየጮህኩ ነው፣ ግን ስሜት ላይ ማርያምን የሆነ ተናድጃለሁ። ሁላችሁም በእሷ ላይ ስትፈርዱ በቃ እናንተ ንጹህ ናችሁ፣ እናንተ ምንም የለባችሁ፣ እናንተ ሰውን ተሳስታችሁ የምታሳስቱት እናንተ commentator ኦች ካታች የምትኮምቱት እንዴ! ኧረ ተው ግን ፈጣሪን ፍሩ እንዴ! ምን ሆናችሁ ነው? እኔ ሲጀመር ሀሲል ጀምሮ ነበርኩኝ ከታች እያዳመጥኩኝ ነበር። እግዚአብሔርን ነው የምላችሁ። ይቺ ልጅ ደህና በምታወራበት ሰዓት ነው መታችሁ እዛ ጋር መጥፎ ነገር እንድትናገርን በቃ እንድትናደድ ያደረጋችኋት እናንተ ናችሁ በ comment። ስለዚህ ያን ነገር ያን ቃላት ለምታወጣ ፈልገው ሳይሆን በንዴት ነው ያን ቃል የተናገረችው። ፈጣሪ ይቅር ይበላችሁ። ገብቷችኋል? እናንተ እያጋጋላችሁ ይሄን ነገር እንድትናገር ካደረጋችሁ በኋላ ከዛ በኋላ ደግሞ ተነስታችሁ ምንድነው የምታደርጉት ያላችሁት? በእሷ ላይ ፈራጅና ቆራጭ ሆናችኋል። ዛሬ አካውንቷን ለማዘጋት ይሄን ያክል ልፋት ብዙ ነገር ይህን ነገር ሁሉ ያደረገችላችሁን ሁሉ እረስታችሁ ዛሬም እኮ እየሄዳችሁ እያለቀሳችሁ ነው። ዛሬም እኮ እባክሽ ስሚን መዳም እንዲያደረገችን እንደዚህ አደረግን እንደዚህ ወደቅን እያላችሁ ዛሬም እኮ በዚህ ጭንቀት ላይ እንኳ ሁና ትናንትና እየገቡ ብዙ ልጆች ሲጠይቋት ነበር። ስለዚህ ታውቃላችሁ እና ታዲያ ይቺ ልጅ የሚፈረድባት ናት፣ በእሷ ላይ ሌላ ነገር የሚታሰብባት ናት አይደለችም። ስርዓት፣ እውነት ስርዓት የሚባል ነገር አለ። ብዙ ችግር አለብን በሀገራችን ላይ፣ ረሃብ አለ፣ ችግር አለ፣ ጦርነት አለ፣ ብዙ ነገር አለ። እኛ ግን እዚህ ሚዲያ ላይ አንድ ነገር ይዘን ወንጀለኛ ያልሆነውን ወንጀለኛ ነው እያልን እየወነጀልን እዚህ ጋር ስንብላላና ስንቧጨቅ እንውላለን። ለተቸገረው ወገናችን አንደርስም። እዚህ ጋር ካለው ላይ እንዲጨመር እንጂ ለሌለው የሚበላው አጥቶ ይኸው በረሃብ እየተሰቃዩና እየተንገላቱ በረሃብ እየሞቱ ላሉት ወገኖቻችን ቀና ብለን አናይም። ድምፅ እንኳን አንሆንም። ምክንያቱም እኛ የሚበልጥብን እዚህ ጋር ሚዲያው ላይ ሆይ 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 መታወቅ ብቻ ነው የምንፈልገው። ወይም ያን ሰው በቃ መጣል፣ ሲሰራ የሚሰራን ሰው እንዳይሰራ ማድረግ፣ ሁሉም እየመረረው ነው። በዛም በዚህም ብሎ እህቶቻችንን ትኬት እየቆረጡ የሚያግዙት እነ ሳራ ሀበሻ አሁን በቲክቶክ ቲክቶክን ሚዲያን ማቆም ሁላ እስከሚደርሱ ድረስ በቃ እኔ ሚዲያን ቲክቶክን ልዘጋ ነው አለች ቅድም ገብታ ማለት ነው። በዚህ ደረጃ እስከሚደርስ በዛም ሂዳ ገጭ ባለ ቁጥር እንደ እናት ነው። በዛም ሂዳ ባካችሁ ብላ ለምና፣ በዛም ሂዳ ባካችሁ ይሰለቻል እኮ ይሄ ነገር እንዴ! እኔ ካላየው ሚዲያ ካላየው ይሄ ነገር ምን እንዳለ ምን አልሰማም። በሰላም እኖራለሁ። ይሄ ሚዲያ እናንተ የምታዩት ሚዲያ በጣም መጥፎ እንትን ነው የሚያመጣባችሁና ጫና የምታዩት ነገር አይታችሁ ዝም ማለት ስለማትችሉ በእውነት ነው የምላችሁ። ይሄ ጉድ ፈላ። እንደው ምን አይነት ነን ግን እኛ ግን ምን አይነት ነን? ሰው ያለ ወንጀሉ ያለ ኃጢአቱ ፍርድ በቃ እዚህ ጋር የሚገድል የሚፈልጥ የሚገድል የሚፈልጥ በየቀኑ እናቶችን የሚያስለቅስ ደም የሚያስለቅስ አለ። እናንተ አጋግላችሁ በተናገረችው ቃላት ይቅርታ ካልጠየቀች እያላችሁ ጥፎ ገላላችሁ። እዛ ጋር እናትሽን ወንድምሽን እህትሽን የሚገልልሽን ግን ይቅርታ ይጠይቅ ብለሽ እንኳ ወጥተሽ ሰላማዊ ሰልፍ ወጥተሽ አትጮሂም ለወገንሽ። ሆይ ሆይ ለሚለው ለሚታይ ብቻ ነው የምትንጫጩት እናንተ። እዛ ግን ምንም የማያቸው በራብ እየተንገላቱ በራብ እያለቁ ያሉት ወገኖቻችሁን ዘወር ብላችሁ አታዩ። ምክንያቱም ሆይ ሆይታ ነው የምትፈልጉት እናንተ ይህንን ነው የምትፈልጉትና፣ ኧረ ተው ተው። ግን እኔ እግዚአብሔርን ተው። ሚዲያ ተመቸን ዋይፋይ ተመቸን ብላችሁ በቃ እንዳገኛችሁ በሰው ላይ አትፍረዱ። አትፍረድ ይፈረድብሃል ነው። አትፍረዱ። ይቺ ልጅ ምን አደረገች? ምን ባደረገች ነው የዚህን ያክል ስቃይና መከራ የሚበዛባት? እንዴ ጉድፈላ ምን አረጋቻችሁ? ህይወቷን ትኑሩበት። ምንም ሲሰለች እኮ ባልየውም እኮ አቁሚ ሊላት ይችላል። በቃ እንዲህ አይነት ነገር ከስራሽ ውጭ ሌላ የእርዳታ ነገር ምናምን አቁሚ። ግን እሷ ስለመጣችበት መጀመሪያ አንስታ ይሄን ነገር እየሰራችሁ ከማንም በፊት ነው እሷ ቲክቶክ ከፍታ ህዝብን ወገንን እየረዳች የመጣችሁ፣ አሁን ላይ አይደለም። እንዲ አስታውሱ እንጂ ተው እንጂ ተረጋጉ። በቃ ተረጋጉ፣ እውነት ተረጋጉ፣ ተረጋጉ። በሰው ላይ ከመፍረዳችሁ በፊት ተረጋጉ። እና አመሰግናለሁ በእውነት ግን እኔ ስሜታዊ ስለሆንኩ ነው። አመሰግናለሁ ስለተከታተላችሁኝ። ሳርዬ አይዞሽ አይዞሽ፣ ሁሉም ነገር ያልፋል። በቃ የኛ ህዝብ እንደዚህ ነው፣ እንደዚህ ነው። ካነፈሰበት ላይ ነው የሚነፍሰው።